ፈጥነው ይዘው የብረት አልጋ አምጥተው ብፁዕ አባታችን ተክለ ሃይማኖት የጎንን አጥንት እስኪታይ ድረስ ገረፉት። አቤት ተክለ ሃይማኖት ያሳለፉት ይሄ ነው። አየኸው ትውልድ ክርስቲያን አየው ገድሉ ቃል ኪዳናቸው ይሄ ነው። ቢጻፍማ ዓለም ብራና ሆኖ ባልበቃቸው ይሄ ነው። ዛሬስ አንገድለውም፣ ቀድሞ እንደመረመረው እንመርምረው ተባባሉ። ከወዴት መጣህ? ሀገርህስ ወዴት ነው? እንመርምረው ተባባሉ። ከወዴት መጣህ? ሀገርህስ ወዴት ነው? ስራህስ ምንድን ነው? ትናንትና አልገደልንህም? ዛሬ ማን አስነሳ? ከኛ መድኃኒት ያንተ መድኃኒት ይበልጣልን? አያቸው የእነሱ አስማትና የተክለ ሃይማኖት አምላክ ማን ይበልጥ ይመስለናል? ማን ይበልጥ? የእግዚአብሔር ኃይል ይበልጣል። የእሱ አስማት ምን ስለሆነ እንዴ? እግዚአብሔር አስማተኛውን ማጥፋት የሚችል አምላክ እኮ ነው ያለን፣ አይደለም እንዴ? ይህ እኮ ነው የሚያጠፋ አባት ነው ያለን። የአንተ መድኃኒት ይበልጣልን? ትናንት ገለንህ አልነበረም? ገለንህ በቃ እንዳትነሳ አድርገንህ ጥለንህ አልነበረም? ዛሬ እንዴት ተነሳ አሉት። ክቡር አባታችን ተክለ ሃይማኖት በእውነት ከእናንተ ፈጣሪ የኔ ፈጣሪ ይጸናል። እኔ መድኃኒት አላውቅም፣ የእናንተ መድኃኒት ላጠፋ መጥቻለሁ እንጂ አላቸው። የእናንተን መድኃኒት የእናንተን አስማት ላጠፋ መጥቻለሁ፣ እኔ መድኃኒት አላውቅም። መድኃኒቴ ክርስቶስ ነው አለ። መድኃኒቴ ኢየሱስ ክርስቶስ ነው አለ። መድኃኒቴ መድኃኔ ዓለም ነው አለ። ተክለ ሃይማኖት፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። ስለ ቅዱሳን መናገር ወደኋላ አንልም፣ አናፍርም። የተሰጣቸው ቃል ኪዳን ልዩ ነውና። አዎ አገርህስ ወዴት ነው አሉት። ብፁዕ አባታችን ተክለ ሃይማኖት ሀገሬ ስለ ውሾች እናገራለሁን? ነገር ግን ውሾች ከእናንተ ይሻላሉ፣ ጌታቸውን ያውቃሉ አላቸው። አያቸው ውሾች በአሁኑ ሰዓት እኮ አብረው ከሰዎች ጋር አብረው እንዴ ይሰራሉ እኮ። የሰለጠኑ ውሾች እኮ እቃ ይበረብራሉ። የተደበቀ ካለ ያው የሰለጠኑት ያሰለጠኗቸው የገባቸው ውሾች እንዴት ነው ከሰዎቹ ጋር ተላምደው አብረው የሚያደርጉትን በስርዓት። ዛሬ እኮ ፍቅር አጣ ትውልድ ክርስቲያን ፍቅር አጣ። ውሾች እንኳን ተስማምተው ውሾች እንኳን የጌታቸውን ሁሉን ነገር ያውቃሉ ያከብራሉ አላቸው። ለውሾችም አልናገርም ሀገሬን። አዎ ውሾች ግን ከእናንተ ይሻላሉ፣ ጌታቸውን ያውቃሉ። አዎ ውሻ እኮ ያበላውን አይረሳም። ምንም ዓመት ብትቆይ አይረሳህም። አይ ውሻ፣ የሰው ልጅ ውሻ ከውሻ ያነሰበት። አይ አይ እግዚአብሔር። ይህን ባላቸው ጊዜም የውስጥ ዕቃው እስኪታይ ድረስ ሁለተኛ ገረፉት። አይ ግርፋት ቅዱሳኖች እንዲህ ነው። ደሙ እንደሚፈስ ውሃ ወረደ፣ አካሉ እንደ ስጋ ተቆራርጦ ለመሞት ደረሰ። አስነሳው፣ ወደ ገደልም ጣሉት። የመላእክት አለቃ ቅዱስ ሚካኤል ግን እንደ ቀድሞው ፈጥኖ አነሳው። የብርሃን መልአክ አያችሁ፣ ሚካኤል አይለያቸውም። ቅዱሳኖች እግዚአብሔርን የሚፈሩ ለእግዚአብሔር የሚገዙ ቅዱሳን አባቶቻችን ሚካኤል ተለይቷቸው አያውቅም። ለምን? እግዚአብሔር አይለያቸውማ። መልአኩን ልኳላ። እግዚአብሔር ከላይ ሆኖ ይመለከታል። እንዲጸኑ ኃይል ብርታት ያደርጋል። ስጋቸው ቢቆራረጥ እንደገና ደግሞ መላልሶ ግጥምጥም ያደርጋል። አይደለም እንዴ? የሞቱ አልዓዛርን የሚያስነሳ አምላክ አይደለም እንዴ? ሁሉን የሚያደርግ እኔ እናንተን የፈጠረ እኔ እናንቺን የፈጠረ አምላክ ሰማይን ያለ ምሰሶ ያለ ካስማ ያለ ሲሚንቶ ያለ ብረት ያቆመ እግዚአብሔር ብቻ እኮ ነው። ሌላ ያቆም ነበር? አይ እንዴት ችሎት! አዎ ከምድር እስከ ሰማይ እኮ ደርሰው እኮ ተፈታተኑት። ጦብ ጥለው ድንጋይ ከምረው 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 ላይ ድረስ እየደረሱ አብ አገኘ ነው ዲያብሎስ እየቀባ ጦራቸውን ደም እየቀባ ይልክላቸው ነው። ወልድ አገኘ ነው ደም እየቀባ ይልክላቸው፣ መንፈስ ቅዱስን አገኘው ደም እየለቀ ነበር። ከዚያ መጨረሻ ቋንቋቸውን ድብልቅልቅልቅ አደረጉና ቁጭ ያደረገ ሥላሴ ይሄ ነው። አዎ እንግዲህም እንዲህ እያደረገ እስከ 40 ቀን ድረስ ከነሱ ልዩ ልዩ የሆነ መከራ ተቀበለ፣ ተቀመጠ። በዚያችም 40 ቀኖች እህል ውሃ አልቀመሰም። ብዙ መከራ ደረሰበት። ከዚህ ከክፉ ሰዎች የደረሰበትን ረሃብ፣ ጥም በመመታት መገረፍ ናቸው። አያችሁ፣ ምግቡ ምኑ ግርፊያ ሆነ። አቡነ ተክለ ሃይማኖት አያችሁ፣ ይህን ሁሉ ያ አስማተኛው ጠንቋዩ ማለት ነው። ጠንቋው ሰይጣን የነገሰበት አያችሁ፣ እንዲገረፉ ያደረገው እግዚአብሔር ነው። አባቶቻችን ይሄን አሳልፈው ነው ነቢያት ነን ሐዋርያት ናቸው እያልን አምነናቸው በስማቸው መታሰቢያ የምናደርገው ለዚህ ነው። ዝም ብለው አይደለም። ዝም ብለው ከመርካቶ መጥቶ አይደለም። ሕይወታቸውን ለእግዚአብሔር አሳልፈው የሰጡ ናቸው። የበረቱ ጥንካሬ ያላቸው ደጋጎች፣ ዝም ብሎ አይደለም። ወደ ድህነትም ጎዳና ሊመልሳቸው ቢጥርም እነሱ ግን ከክፉ ስራቸው ሊመለሱ አልቻሉም። አዎ ከክፉ ስራቸው ሊመለሱ አልቻሉም። ከ40 ቀን በኋላ ብፁዕ አባታችን እንደ ደረቅ ድንጋይ የሕሊናቸውንም ጽናት የልቦናቸውን መደንደን አይቶ ወደ እግዚአብሔር ለመነ። ጌታዬ ኢየሱስ ክርስቶስ ሆይ በሀገሬ ሳለሁ የታየኸኝ አንተ ነህ። ሐዲስ ሐዋርያ አደርግሃለሁ፣ ወደ አዲስ አማኞች እልክሃለሁ ያልከኝ አንተ ነህ። እኔ በምሄድበት በማድርበትም በትእዛዝህም ጸንቼ እኖራለሁ እያለ ለመነ። ዛሬ አንተ ወደማያውቁ ሕዝብ ደረስኩ፣ ብዙ ክፋት አደረጉብኝ። እኔ አንተን እያጸናኸኝ በስምህ ስለተጠራሁ ብዙ መከራ ተቀበልኩ። ዛሬ ግን ብዙ ታመምኩ። ከእውነት ከወጡ ከነዚህ ሰዎች ፍርድህን ሰዎች ፍርድህ አድነኝ፣ ያው አድነኝ። እንደ አቢሮንና እንደ ዳታን ተከፍታ ትውጣቸው ዘንድ ምድርን እዘዝ። በቃ ልባቸው ሲደነድን አልገዛም ሲያሉ ሲያምፁ አባታችን አዩአቸው፣ ቀጠቀጧቸው፣ ገረፏቸው። ይህን ሁሉ ሲያደርጉባቸው ምድርን አፏን እንድትከፍት አለ። እንደ አቢሮንና እንደ ዳታን ተከፍታ ትውጣቸው ዘንድ ምድርን እዘዛት። እንደ ቆሬ ልጆች ከከተማ እሳት ታቃጥላቸው ዘንድ በእነሱ ላይ ኃይልህን ግለጥ። የጋለ ቃልህን ግን ለእኔ ለአገልጋይህ ይከራከርልኛል እያለ ለመነ። እንዲህም እያለ ከጸለየ በኋላ ወደ ተራራ ወጣ። ከሀገር ሁሉ የተሰበሰቡት ጠንቋዮች አንድ ወንዝ ሆነው ለንጉሳቸው ሲሰግዱ አገኛቸው። ብፁዕ አባታችን ተክለ ሃይማኖት ከመካከላቸው ገብቶ ቆመና አንቺ ምድር እነዚህን ክፉ ሰዎች አቤት ተከፍተሽ ትውጪ ዘንድ በእኔ ቃል ያይደለ በእግዚአብሔር ቃል አዝዣለሁ እያለ አሰምቶ ተናገረ። ወዲያውም ተከፍታ ጠንቋዮችን ሁሉም ከከሃሊ ንጉሳቸው ጋር ዋጠቻቸው። አንደኛውም ወደ ሲኦል ወረዱ። ይሄ ነው። አያችሁ፣ አልገዛም ያልክ ትውልድ መጨረሻ በቅዱሳኖች ላይ ስትዘባበት የነበርክ መጨረሻ ቅዱሳኖች ሲመጡ አንቺ ምድር ተከፈቺ ዋጪ ሲሏት ያን ጊዜ ዲዳ ትሆናለህ። ያን ጊዜ ምንም መውጫ ቀዳዳ የለህም። አዎ ቅዱሳኖች የምትሳደብ፣ ቅዱሳኖችን የምታንቋሽሽ፣ ይኸውልህ ቅዱሳኖችን የምትገድሉ፣ ቅዱሳኖችን የምታርዱ ምድር ተከፍታ እናንተንም ትውጣችኋለች። ይሄ ነዋ እድልህ፣ እድል ፋንታ እድል ተርታ ይሄ ነው። አቡነ ተክለ ሃይማኖት ወደ ጠንቋዮቹ መካከል ገቡ። ሲያሰቃዩቸው፣ ሲገርፏቸው፣ ሲገድሏቸው፣ ሲቀጠቅጧቸው ቆዩ። አንቺ ምድር አፍሽን ተከፈችና ዋጪ፣ በእኔ ቃል አይደለ በኢየሱስ ክርስቶስ ቃል አዝዤሻለሁ ሲሏት ምድር አፏን ከፈተች። ምድር አፏን ከፈተች። የኤርትራን ባህር ሙሴን አስነስቶ ሙሴ በትሩን አንሳው አለው። ምንም እኮ የሌለም በትሩን አንሳው አንሳው፣ እሺ በትርን አንሳው፣ ምታው፣ ባህሩን ምታው አለው። አዝዣለሁ፣ ባህሩን ምታው። ሲመታው ለሁለት ተከፈለ። እስራኤላውያን ፈርዖን የግፍግፍ ሊገፋቸው የነበረውን በቃ ደማቸውንም ስጋቸውንም ለአራዊት በቃ ከአሸዋ ጋር ሊለውሰው የነበረ ፈርዖን እስራኤላውያን እግዚአብሔር በሙሴ መሪነት ቅዱስ ሚካኤል ስላልተለየው ባህሩን ከፈለና እንዲሻገር አደረጋቸው። አዎ ወጡ። ደረቅ አደረገው። ባህሩን ደረቅ አደረገው፣ ግድግዳ አደረገ፣ መሄጃ አደረገላቸው። ከዚያ ወጡ። ሙሴ ሆይ አለው፣ አሁንም ዙርና ያቸው ካሁን በኋላ እነኚህ ጨካኞች፣ እነዚህ አመፀኞች፣ እነዚህ ኃይለኞች ካሁን በኋላ አታያቸውም አለ። ዙርና ባህሩን ምተው አለው። አሁንም በእግዚአብሔር መሪነት ቅዱስ አባታችን ቅዱስ ሚካኤል ሙሴ ከእሱ ጋር ስለነበረ ምተው አለው። አሁንም መልሶ ሲመታው እነዚያ ከነሰራዊታቸው ኃጢአታቸው አደነዘዛቸው። አዎ የግፍ ግፍ ሊገፉ የነበሩት እነኛ የዲያብሎስ ባሪያ የሆነ ፈርዖን ከነሰራዊቱ ከነዘር ማንዘሩ ከነጭፍራው፣ አዎ ሰራዊቱን አስከትሎ ሲመጣ ከነሰራዊቱ፣ አዎ ውሃ ተመልሳ ግጥም አለች። የኤርትራ ባህር ተከፈለ የነበረው እንደገና ግጥም አለ፣ ስጥመተ ባህር ሆነ። ይሄ ነው። ክርስቲያንን እያባረርክ ለምትገድል ወየውልህ። መጨረሻ ለዚህ ነው። ቤተ ክርስቲያን ለምታቃጠል ወየውልህ፣ ይኸውልህ። ክርስቲያን ግን እንንቃ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ አትባላ። ምንም ኃጢአተኛም ብንሆን ምንም ብንቆሽሽ ይቅር የሚል አምላክ እግዚአብሔር አለ። የተክለ ሃይማኖት መድኃኔዓለም ይቅር ይበለን። ምድር ተከፍታ ዋጠቻቸው። እነኛ ጠንቋዮቹን ሰራዊቶቹን ሲገሏቸው ሲቀጠቅጧቸው የነበረ ተክለ ሃይማኖት ልባቸው ድንድን ብሎ ስላዩ ሊገዙም አልቻሉም። አንተን ያዘዝከኝ እንድሄድ እንዳስተምር፣ አሁን ልባቸው ደንድኗል። እዘዝ አሉት። እዘዝ፣ ሁሉ ነገር አንተ ብቻ እዘዝ አሉት። እግዚአብሔር ሆይ እዘዝ፣ እንደ ዳታና እንደ አቢሮን፣ አዎ ምድር አፏን ከፍታ እንድትወጣቸው አድርግ አሉት። ለመኑት። አይ የሚለመን አባት የድንግል ማርያም ልጅ ኢየሱስ ክርስቶስ የዋሁ ቅኑ መድኃኔዓለም ሁላችንንም በምሕረቱ ይጠብቀን። ሲኦል ገሃነም ወደ ጥልቅ ከምንወርድ እርሱ ይታደገን። በተክለ ሃይማኖት ጸሎት ቃል ኪዳን እንበርታ። ዝክራቸውን በመዘከር፣ መታሰቢያቸውን በማድረግ፣ መታሰቢያቸውን በማብላት በማጠጣት ለተራበው፣ ደብረ ሊባኖስ የቅዱሳን መፍለቂያ፣ አዎ የቅዱሳን መፍለቂያ፣ ቅዱሳን ያሉበት የተሰወሩበት፣ ክንፍ እያወጡ የተሰወሩበት፣ የእነሱ ጸሎት በረከት በእኛ በሁላችንም ይደር። ጸሎት ቃል ኪዳናቸው አይለየን። እህቴ በርቺ፣ ወንድሜ በርታ። አዎ፣ ወደ ጠንቋይ ቤት፣ ወደ መሰግል ቤት አትሂድ፣ አትሂጂ። ወደ እግዚአብሔር ሂጂ። ወደ ተክለ ሃይማኖት ሂጂ። የተክለ ሃይማኖት አምላክ ያድንሻል። የተክለ ሃይማኖት አምላክ፣ የተክለ ሃይማኖት ጸበል ያድንሃል፣ ያድንሻል። ሂጂ። ከታሰሽ ከጉብጥናሽ ትፈቻለሽ። ሂጂ፣ ሂድ። ተክለ ሃይማኖት እነዚህ ነው። አስማተኛውን አልፈሩም። ምድር ተከፈችና ዋጫቸው፣ ዋጥ አለቀ በቃ። ቅዱሳኖችን ይሄ ነው ስራቸው። ቅዱሳኖች በዓለም እንደሚፈርዱ አታውቁም? ቅዱሳኖች የዓለም ብርሃን ናቸው። የጻድቅ ጸሎት እጅግ ኃይል ታደርጋለች፣ በረከት ታሰጣለች፣ ፈውስ ታሰጣለች፣ ጸጋ ታሰጣለች፣ ምሕረት ታሰጣለች፣ መንግሥተ ሰማያትን ታስገባለች። የቅዱሳን ጸሎት በረከታቸው ከእኛ ጋር ይሆን። ይሄ ነዋ። ሌላ ምን አለ? ብፁዕ አባታችን ይህንን አይቶ እግዚአብሔርን አመሰገነ። ገጸ ረድኤትን በእኔ ላይ ገለጽክ፣ ዛሬ ልቦናዬ ደስ አሰኘኸው። በእውነት የአማልክት ፈጣሪ አንተ ነህ፣ የነገስታት ገዢ አንተ ነህ። ብፁዕ አባታችን በተራራው እንዲህ እያለ ወደ ጠንቋዮቹ ማደሪያ ሲመለስ ብርና በወርቅ የተሰሩ ጣዖቶችን አገኘ። ድንጋይም አንስቶ ቀጥቅጧቸው የሚሰወርበትን ሁሉ አፈረሰ። ብፁዕ አባታችንም የሚሰዉበትን ሁሉ አፈረሰ። ብፁዕ አባታችን ከምሽት በኋላ ከታላላቆች ዛፎች በአንዲቷ ዛፍ አጠገብ ቆሞ ጸለየ። በዚያን ሲጸልይ ስፍር ቁጥር የሌላቸው እልፍ አእላፋት አጋንንት መጡ መጡ። ብፁዕ አባታችን ተክለ ሃይማኖትን የሚያደርጉትን ያይ ዘንድም ዝም አለ። ሁሉን የተወልን የሸዋ ምድር አልበቃህምን ብለው ጮኹ። ከዚህም እንዳያመልኩ ልትከለክልን መጣህን? እኛ ሳንገልህ አንተውህም ብለው ድንጋይ አንስተው ብፁዕ አባታችን ተክለ ሃይማኖትን አጥንቱን እስኪታይ ድረስ በድንጋይ መቱት። ሲመቱትም የመላእክት አለቃ ቅዱስ ሚካኤል እንደ እሳት እየተንቦገቦገ ወርዶ በክንፉ መታቸው፣ እንደ አመድም ትቢያ አደረጋቸው። ሁሉም አለቁ። የመላእክት አለቃ ቅዱስ ሚካኤል ብፁዕ አባታችን ተክለ ሃይማኖትን አስነስቶ ዳሰሰው። ከመከራም ከዳነ በኋላ አጋንንት በመጡብህ ጊዜ በመስቀል አለማማተብህ ለምንድን ነው አለው። አያችሁ፣ አለማማተቡ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን መብላትና መጠጣት ይሄ ነው። አያችሁ፣ ብትን ያደርገዋል። ያን እቡይ ሰይጣን ብትን፣ ሊያስጨንቅሽ የመጣውን አጋንንት ብትን። እግዚአብሔር ስጠራው ስጠሪው እኮ ነው። ሌላም አለ፣ ሌላ የለም እኮ። ቅዱስ የሆነው አባት እግዚአብሔር ሁላችንን የሚጠብቅ። አዎ። ለምን አላማተብክም? አጋንንቶች ከበቡት። እልፍ አእላፋት ቁጥር የሌላቸው፣ አቤት እልፍ አእላፋት አጋንንት መጥተው አባተ ተክለ ሃይማኖትን ቀጠቀጡት። አው ቀጠቀጡት። ነገር ግን ከሰማይ ሊቀ መላእክት ቅዱስ ሚካኤል እንደ እሳት እየተንቦገቦገ መጥቶ በክንፉ መታቸው፣ አጠፋቸው፣ አለቁ ሁሉ። ብፁዕ አባታችን ስጋዬን ቢገድሉ ነፍሴን መግደል አይቻላቸውምና ምን ምን ያደርጉኛል? ነገር ግን ከኔ ጋር መዋጋታቸው የምስጋና ዋጋዬ ስለበዛልኝ ደስ ሊለኝ እንጂ አለው። የመላእክት አለቃ ቅዱስ ሚካኤል ወደ ተክለ ሃይማኖት፣ ወዳጄ ተክለ ሃይማኖት፣ ጠላትህን እየተዋጋ በሚመጣብህ ስራ ሁሉ ጸንተህ ተዋጋ፣ ጽና፣ በርታ፣ ብዙ ሰዎች ከድንቁርና ወደ እውቀት ትመልሳቸዋለህ ብሎት ሄደ። በነጋም ብፁዕ አባታችን አናሪዮስን የሚባል ልጅ ከመንፈስ ቅዱስ ይወለድልሃል የሚል ቃል ከሰማይ ሰማ። እሱም ካንተ የተረፉትን ጠንቋዮቹን ያጠፋቸዋል፣ ከአምልኮት ጣዖት ወደ አምልኮት እግዚአብሔር ይመልሳቸዋል። በዚችም ሀገር ታላቅ ገዳም ይሰራል። በኋላ ዘመን በእሷ ልጆችህ ይበዛሉ። ብፁዕ አባታችን ተክለ ሃይማኖት ይህንን ሰምቶ ዝም አለ። ዝም፣ አባቶቻችን ዝም ነው። ሲያድኑ ዝም፣ ሲፈውሱ ዝም። እንፈውሳለን አይሉም፣ እናድናለን አይሉም። ይሄ ነው። ከዚህ በኋላ ለአጋንንት የሚሰዉበትን ቦታ አፈራርሶ የሀገር ሰዎችም ሁሉ በእግዚአብሔር ስም አሳመኗቸው። ብፁዕ አባታችን በደረሰበት ሀገር ሁሉ የሚያመልኩት የጣዖትን ቤት ሁሉ አለ እያለ እየጠየቁ ማጥፋት ልማዱ ነውና በየሀገሩ ጊዜ ፈጥኖ ሄዶ ያጠፋል። እንዲህም እያደረገ ሲሄድ በዳሞ አውራጃ ወዳለ ዝበራትን ከምትባል ተራራ ደረሰ። ከዚያም የሀገሩ ሰዎች ሁሉ የሚያመልከውን የእንጨትንና የድንጋይ ጣዖት የሚያጤስ ቆሎ የሚያቆለቁልበትን አገኘ። በዚያም የሚያጠሱበት ቆሉበትን አገኘ። በዚያም አጋንንት ይገልጽላቸው ያመልክላቸው ሰዎች ደም እያፈሰሱ ይሰውላቸው ነበር። ብፁዕ አባታችን ተክለ ሃይማኖት እነዚህ ጣዖቶችን አይቶ ድንጋይ አንስቶ ቀጠቀጣቸው፣ ቦታቸውንም አጠፋቸው፣ ወንበሮቻቸውንም ገለበጠባቸው። ፀሐይ በገባ ጊዜ ብፁዕ አባታችን ከዛፍ ስርም ቆሞ ሲጸልይ ወደ እሱ አጋንንት በዝተው እየተጉ መጡ። የተወልኝ የሸዋ ሀገርም አልበቃህም ብለው ጮኹ። የተናገሩ ብዙ። በዚህም ጊዜ ግዛታቸው ልትከሰን ልትከለክለን መጣህን? ዛሬስ ሳንገልህ አንተውህም አሉት። እሱ ለማስፈራራት በድንጋይ ወገሩት። የማይቻልህ ስትሆን በከንቱ ለምን ትደክማለህ ብሎ በመስቀል ቢያማትብባቸው እንደ ጢስ በነው ጠፉ። በነጋውም የሀገር ሽማግሌዎች ሁሉ ለጣዖቶቻቸው ይሰግዱ ዘንድ ተሰብስበው መጡ። ከምድር ወድቀው ወድቀውም አገኟቸው። ደንግጠውም ጣዖቶቻቸው ምን አገኘን? ማን ሰባበራቸው? ተባባሉ። የእግዚአብሔር ሰው ብፁዕ አባታችን ተክለ ሃይማኖት በጌታዬና በአምላኬ በኢየሱስ ክርስቶስ ኃይል እኔ ሰበርኳቸው አላቸው። ከእኔ እጅ ራሳችሁ ማዳን ያልቻለ እኒህ ደካሞች ሌላውን ማዳን ያልቻለ ይችላል ትላላችሁ? ትንፋሽ የላቸውም። እሊህ ድንጋዮች ምን ያደርግላችኋል አላቸው። እሱም አይተው ከየት መጣህን አሉት። ብፁዕ አባታችን ተክለ ሃይማኖት እኔ ከጌታዬ ከኢየሱስ ክርስቶስ ታዝዤ የምትሰበስቧቸው ጣዖታችሁ ቤተ መስጊዶቻችሁን አፈርስ ዘንድ ከሀገር መጣሁ አላቸው። ጌታህስ ከላከ እስኪ ከኛ እጅ ሊያድንህ እናያለን አሉ። ጣዖቶቻችንን እንዳጠፋ አንተንም እናጠፋለን ብለው ይዘው ቢደበድቡ ነፋስ ከነ ነፋስ ነፍሱን ከነስጋው ለመለየት እስኪደርስ ድረስ መከራ ጸኑበት። አቡነ ተክለ ሃይማኖት ላይ ማለት ነው። እኩሌቶቹ ንጉስም የሚያመልኩ ጣዖታችን ሰብሯቸዋል፣ ንጉሶችና ሳያውቁን ግን እንግደለው አሉ። አጽንተውም አስረውት ከነሱ አንዱ የዳሞም ገዢ የሚሆን ቀፈሬዳም የሚባል ሰው ወሰደ። ለዚያም ሀገር ገዢ ጋዥውም ጋኔል የሚጥለው ልጅ ነበረውና ይህ ሀገር ገዢ ወደ ቤቱ ለመግባት ሲመለስ ልጁ ሊቀበለው ወጣ። ያን ጊዜ ጋኔል በእሱ ሁሉ ፊት ጣለው። ሁሉም ደነገጡ። ፍስሐ ጽዮን ካንተ ከኔ ምን አለህ ብሎ ሰይጣን ጮኸ። አዲስም ስምህ መጥራት አይቻለኝም፣ መከራ ታጸናብኝ ዘንድ ከዚህ ማን አመጣህ? ቀድሞ የሸዋ ክፍለ ሀገር ሁሉ ተውኩልህ፣ እነዚህ አልበቃህም? በሄድኩበት እየሄድክ ከሀገር አስወጥተህ ሰደድከኝ። ዛሬም ከዚህ መጣ። በአንድ ሀገር የምታርፍ ነህ ክፉ ሰው፣ ካንተ ወዴት እሸሻለሁ? ወየውልኝ። አንተ እስክሞት ድረስም ስትዋጋኝ እኖራለሁ። ዝም ካልከህስ በሞተሌም ልብ አድሬ ወደ ገደል ይጥልሃል፣ ከዚያ ትሞታለህ፣ እኔ ካንተም አርፋለሁ አለ። አያችሁ፣ ይሄ ነው። ሀገር ገዢውም ይሄን ነገር ሰምቶ ደንግጦ ከስራቱ ፈታውና በፊቱ ወድቆ እጅ ነሳ። እግዚአብሔር ይመስገን የሚሉት የሰማይ ፈጣሪ አንተ ነህን አለው። ብፁዕ አባታችን ተክለ ሃይማኖት እኔስ እሱ አይደለሁም የማመልከው የእሱ ባሪያ ነኝ እንጂ አባቴ አምላኬ የምለው ማን ሕይወት የማይገኘው ስራ ንገረኝ ልጄ አድንልኝ ባለው ጊዜ ብፁዕ አባታችን ተክለ ሃይማኖት ልጄ ባድንልህ በእኔ አምላክ ታምናለህ አለው። አዎ ፈጽሜ አምናለሁ አለ። ብፁዕ አባታችን ተክለ ሃይማኖት አንተ ርኩስ ሰይጣን በጌታ ኢየሱስ ክርስቶስ ስም ከዚህ ብላቴና ውጣ ብሎ እጁን አንስቶ በሕፃኑ ላይ አማተበ። ወዲያውኑ ግመር ዝንጀሮ መስሎ ወጣ። እኔም እወጣለሁ አትንካኝ፣ በእጅህ በእሳት አታቃጥለኝ እያለ ጮኸ። ይህን ያዩ ሁሉ አደነቁ። ይህን ሁሉ አገር ገዢ ደስ ብሎት ከነ ቤተሰቦች ሀገሮች ሰዎች ጋር ብፁዕ አባታችን ተክለ ሃይማኖት በኢየሱስ ክርስቶስ ስም አመነ። በዚያች ቀን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አጠመቃቸው። አገር ገዢም ስሙ ገብረ ዋህድ አለው። ሚስቱንም ወለተ ዋህድ አላት። ልጁም ተክለ ወልድ አለው። የአባታችን በረከት ጸሎት ከሁላችን ጋር ይደር ለዘላለሙ አሜን። የሰማነውን በዝነ ልቦናችን አምላካችን ያውልብን ያሳድርብን። እግዚአብሔር ከሁላችን ጋር ይሁን።